እግዚአብሔርን ፍለጋ በሚል ርዕስ የጀመርነው ትምህርት አለ ከትንቢተ ሆሴዕ ላይ። ቀደም ባሉት ክፍሎች እግዚአብሔርን እንዴት መፈለግ እንዳለብን ስንነጋገር ቆይተናል። ግን ትናንትና ደግሞ በሌላ መንገድ መነጋገር ጀምረን ነበር። እኛ እርሱን እንድንሻው እንድንፈልገው እግዚአብሔር ይህን በግልጽ ተናግሯል። እርሱን የምትሹበት ዘመን ነው ብሎ። ይሁን እንጂ ደግሞ እሱ ሁልጊዜም ፈላጊያችን ነው። ፈላጊው እሱ ነው ብለን ትናንትና ይህንን በተለይ ስንነጋገር ነበር። ከእኛም ይልቅ እሱ ነው ፈላጊው፣ ቀዳሚ ፈላጊው እሱ ነው፣ እኛ እንድንፈልገው የሚያደርግም እሱ ነው ብለን የእሱን ፍለጋ እያደነቅን ምሕረቱን፣ ፍቅሩን፣ ርኅራኄውን በዚህም ምክንያት ልጁን መላኩን ይህንን እያሰብን እንደነበር ታስታውሳላችሁ። ዛሬ አንድ ጥያቄ አብረን እንድነጋገር ነው የፈለግኩት። እሱ ምንድን ነው? እንዴት ባለ መንገድ ነው የሚፈልገን? መፈለጊያው መንገድ ምንድን ነው? የእግዚአብሔር በተለይ በትንቢተ ሆሴዕ ውስጥ የተገለጹት መፈለጊያ መንገዶቹ ምንድን ናቸው? ሰውን ከጠፋበት፣ ሕዝብን ከኮበለለበት የሚመልስበት መንገድ ምንድን ነው? ይሄን ማወቅ በጣም ይጠቅመናል ብዬ አስባለሁ። ለምን አንዳንድ ጊዜ እንዳንተላለፍ ነዋ ከእግዚአብሔር ጋር። አንዳንድ ሰዎች ልብ ብላችሁ እንደሆነ ከተማ ውስጥ ብዙ ጊዜ ያስቃል ይሄ ነገር። እየተፈላለጉ በስልክ እያወሩ በተለይ በዚህ በተንቀሳቃሽ ስልክ አንዳንድ ጊዜ ግንባር ለግንባር ይጋጠማሉ። አንዱም አንዱን እየፈለገው እና ባለማወቅ ምክንያት ነው፣ ወይም አንዱ ፊቱን አዙሮ እያለ እዚያው አጠገቡ ሆኖ ይፈልገዋል። እግዚአብሔር እንዴት ባለ መንገድ ነው የሚፈልገን? መንገዶቹ ምንድን ናቸው? እነሱን አብረን ማየት በጣም ጥሩ ነው ብዬ አስባለሁኝ። እስቲ እግዚአብሔር በዚህ እንዲመራን አጭር ጸሎት እንድንጸልይ አሳስባለሁ። ክቡር እግዚአብሔር ሆይ እባክህ የፍለጋህን መንገድ አሳየን። አንተ እኛን እየፈለግከን ጌታ ሆይ የተደበቅክብን መስሎን እንዳንጨነቅ እግዚአብሔር ሆይ እባክህ አሳውቀን። በክርስቶስ ኢየሱስ በጌታችን ስም አሜን። አንዱ የሚፈልግበት መንገድ በጣም የሚያስገርም በተለይ በትንቢተ ሆሴዕ ምዕራፍ 2 ላይ ቀደም ብለን ስነጋገር ትንቢተ ሆሴዕ ላይ ልብ ብላችሁ እንደሆነ እስራኤልን እንደ ሚስት እሱን እንደ ባል አድርጎ እግዚአብሔር በዚህ ዘይቤ ይናገራል። ትንቢተ ሆሴዕ ላይ እሱ አፍቃሪ፣ እሷ ደግሞ ሌሎች ውሽሞች ተከትላ የምትሮጥ ሆና ስዕሉን ይሄንን ተመልክተነዋል። ይሄን ኩብለላዋን በሚመለከት በጣም ብዙ የተናገረው ነገር አለ እና በምን መንገድ እንደሚፈልጋት በጣም ትልቅ ድራማዊ በሆነ መንገድ ነው የሚያሳየው። ምዕራፍ 2 ላይ ቁጥር 5 ጀምሬ ላንብብላችሁ፣ ወይም ቁጥር 7 ጀምሬ። እናታቸው አመንዝራለች፣ የጸነሰቻቸውም እንጀራዬንና ውሃዬን ጥጤንና የተልባ እግሬን ዘይቴንና መጠጤን ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው። ምን ማለት ነው? በሌላ አነጋገር በምንዝርና ከእግዚአብሔር ይልቅ ሌላ በመውደድ በባዕድ አምልኮ የኮበለለችው እስራኤል የምትናገረው ቋንቋ አላት። ቋንቋ ምንድን ነው? የተልባ እግሬን ማለት ልብሴ የምለብሰውን ማለት ነው። ሸማዬን፣ ጥጤን፣ የምበላውን ዘይቴን፣ ዱቄቴን የሰጡኝ እነሱ ናቸው ብላ የእግዚአብሔርን ውለታ በሌሎች ለውጣ መኮብለል ይዛለች። እና እንዲህ ይላል ቀጥሎ፣ ስለዚህ እኔ እንደዚህ አይነቱን ሩጫ ተመልክቼ ዝም አልልም። ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷን እንዳታገኝ ቅጥርን እቀጥርባታለሁ ወይም አጥር አደርግባታለሁ። ውሽሞቿንም ትከተላለች፣ ነገር ግን አትደርስባቸው። ትፈልጋቸውማለች፣ ግን አታገኛቸው። እሷም ከዛሬ ይልቅ በዚያን ጊዜ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች ይላል። ይሄ የሚያስገርም ምሳሌያዊ አነጋገር ነው። ይሄ ብርቱ አፍቃሪ የሚናገረው ቋንቋ ነው። ትታኝ እንደሄደች አውቃለሁ። ምንዝር ውስጥ እንደገባች አውቃለሁ። ሌሎችን ተከትላ እንደምትሮጥ አውቃለሁ። ግን አልተዋትም፣ እከተላታለሁ። ተከትዬ ሽምጠጣዋን የሚያስቆም እርምጃ ወስዳለሁ። ለምሳሌ መንገዷን እሾህ አደርግባታለሁ፣ ዘጋባታለሁ እንዳትሄድ፣ አጥር አጥርባታለሁ እንዳትዘል አድርጌ እይዛታለሁ። አምልጬ ሮጣለሁ ስትል እነሱን እከተላለሁ ስትል እንዳታገኛቸው አደርጋለሁ። እንዴት አይነት ፍቅር ነው ይሄ! ጭካኔ ነው የሚመስለው፣ ግን ፍቅር ነው። ብርቱ አፍቃሪ ስለሆነ እግዚአብሔር እየተከታተለ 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 እንዳይሳካላት፣ ሽምጠጣው እንዳይሳካላት፣ ኩብለላው እንዳይሳካላት እያደረገ ወደ ራሱ ይስባል።
ምክንያቱም በኋላ ምን እንድትል ነው እሱ ራሱ እዚህ ላይ እንደተናገረው የቀደመው ኑሮ ይሻለኝ ነበረ፣ ባሌ ይሻለኛል ብላ ወደ ባሏ እንድትመለስ ለማድረግ ይሄንን ሁሉ እርምጃ ይወስዳል። እግዚአብሔር መፈለጉን የምታውቁት አንዳንድ ጊዜ መንገዳችንን ጠንካራ በማድረግ ነው። መንገዳችንን ከባድ በማድረግ ነው። መንገድ በመዝጋት እግዚአብሔር ፍለጋ ላይ እንደሆነ ያሳውቀናል። ይህን ብዙ ጊዜ መስማት እኔም አልወድም፣ እናንተም ብቻ አይደላችሁ፣ እኔም አልወድም። በእውነት እንዴት ለምንድነው እንደዚህ የሚያስጨንቀኝ? ለምንድን ነው እሱ በቃ ይተወኝ ይተወኝ፣ በፈለኩበት ልሂድ፣ እንዳሻኝ ልሁን፣ እኔ ብጠፋ ልጥፋ እንላለን። ግን ፍቅር ኃይለኛ ነገር ነው። የእግዚአብሔር ፍቅር ኃይለኛ ነገር ነው። እንኳን እግዚአብሔር እኛ ልጆቻችን ሲኮበልሉ ዓይናችን እያየ ዝም ማለት አንችልም። አቅም ከማጣት የተነሳ ምናልባት ተሰብስበን እንቀመጥ ይሆናል እያለቀስን እንጂ እየኮበለሉ ሲጠፉ፣ ከምንፈልገው መንገድ ሲርቁ፣ አሳዛኝ በሆነ ውድቀት ውስጥ ሲወድቁ እያየን ዝም ማለት በጣም ነው የሚከብደን። ልባችን አይችልም። እግዚአብሔር ይህንን ጠንካራ እርምጃ የሚወስደው ለማትረፍ ለማዳን ነው እና እኔ እዘጋብሻለሁ መንገድሽን ይላታል። እንዳታገኛቸው አደርጋለሁ። ምን ማለት ነው? በሌላ አነጋገር የምትሮጭበትን ሩጫ እንዳይሳካ በማድረግ ወደ እኔ እንድታይ፣ ለምንድን ነው ይሄ ነገር የሆነው እንድትይ አደርግሻለሁ። አንድ ምሳሌ አለ ብዙ ጊዜ የሚጠቀስ፣ ምናልባት እውነተኛ ታሪክም ሊሆን ይችላል፣ ግን ጥሩ ስለሆነ አንዳንድ ጊዜ ጠቅሰዋለሁኝ። አንድ መንገድ ዳር ቁጭ ብሎ የሚለምን ሰው እንደነበር ሰምቻለሁኝ። ከአንድ ሕንፃ ስር ቁጭ ብሎ ይለምናል። ሁልጊዜ ሰዎች ይጥሉለታል፣ ሳንቲም ይጥሉለታል፣ ብር ይጥሉለታል። ያንን ምጽዋት እየተቀበለ የሚኖር ለማኝ ነው እና ይህንን የሚያስተውል አንድ አምስተኛው ፎቅ ላይ ያለ ሰው ወደ ታች ዝም ብሎ ያየዋል። ሰዎች ሲጥሉለት ኪስ ውስጥ እያስገባ ገንዘቡን ያያል። በኋላ እሱም ቀስ ብሎ ይጥልለታል፣ አንድ ብር ይጥልለታል። አፈፍ አድርጎ ኪስ ውስጥ ይከታል። በኋላ ሌላ ብር ይጥልለታል። አያይም። አሁንም ዝም ብሎ አፈፍ አድርጎ ኪስ ውስጥ ይከታል። ሌላ ብር ይጥልለታል። ዝም ብሎ ኪስ ውስጥ ይከታል። እና እንዴት አይነት ነገር ነው እያለ ይገረማል። ከላይ አምስተኛ ፎቅ ላይ ሆኖ እንዲያው ቢያንስ ቢያንስ ማን ነው የሰጠኝ፣ ማን ነው የጣለልኝ እንዴት አይልም፣ እንዴት ይህን አያስብም ብሎ ይገረማል። በኋላ ትንሽ ጠጠር ይፈልግና አስተካክሎ አናቱ ላይ ይወረውራል ጠጠሩን። ሲመታው ጠጠሩ ሰውየው ይደነግጥና ወደ ላይ ቀና ይላል። ማን ነው እሱ ብሎ። አንዳንድ ጊዜ እግዚአብሔር ምናልባት እንድንሻው የት እንዳለ እንድንገነዘብ በማድረግ አንዳንድ ጠጠሮች ቢወረውር የሚያስገርም አይደለም። ለእስራኤል አሁን እዘጋብሻለሁ፣ እንዳትሄጂ አደርጋለሁ የሚለው ቋንቋ የፍቅር ቋንቋ ነው፣ የመውደድ ነው። አንዳንድ ነገር አልሳካ ይለናል። አንዳንድ እርምጃዎቻችን ስንክልክል ይላሉ። ምናልባት መጠየቅ ይገባን ይሆናል። ምን ፈልገህ ነው ጌታ ሆይ? ከኔ የምትሻው ነገር አለ? ምንድን ነው እሱ? ወደ እርሱ እንድንጠጋ ያደርገናል። ይሄ የእግዚአብሔር መንገድ ነው። የሚገርማችሁ ትንቢተ ሆሴዕ ምዕራፍ 8ም ላይ ተመሳሳይ ሐሳብ እናገኛለን። ምን ይላል? እዚያ ላይ ለየት ባለ መንገድ ነው ደግሞ እዚያ ይሄንኑ እርምጃ የሚወስደው እግዚአብሔር። ቁጥር 7 8 እንዲህ ይላል፣ አውሎ ነፋስን ያጭዳሉ፣ ነፋስን ዘርተዋል፣ አውሎ ነፋስንም ያጭዳሉ። አገዳ የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል። ይህ አይገርምም? ከንቱ አረግባቸዋለሁ የሚሰሩትን ስራ። እኔን እንዲፈልጉኝ ስለምሻ፣ ወደ እኔ እንዲመለሱ ስለምፈልግ እኔ በዚህ መንገድ እፈልጋቸዋለሁኝ፣ አነቃቸዋለሁኝ። ነፋስ ይዘራሉ፣ አውሎ ነፋስ ያጭዳሉ። እህል የዘሩ ይመስላቸዋል፣ አገዳው ባዶ ነው። ከንቱ እንዲሆን አድርጋለሁ። በትንቢተ ሐጌ ላይ እንደተናገረው ማለት ነው። ሰው ሁሉ ደሞዙን ተቀበለ፣ በቀዳዳ ከረጢት እንደሚይዝ ሰው ወይም በቀዳዳ ኪስ ውስጥ እንደሚከት ሰው ብሩን ገንዘቡን በቀዳዳ ኪስ ውስጥ አስቀመጠ። እያንዳንዱ ተንጠባጥቦ ያልቃልና እናንተ አፈሳችሁና ገባችሁት፣ እኔ ግን እፍ አልኩበት ይላቸዋል። የፍለጋ መንገድ ነው። ወደ እሱ እንዲያዩ ምንጫቸው እሱ እንደሆነ እንዲመለከቱ እግዚአብሔር በዚህ መንገድ ይጠቀማል። አንዳንድ ጊዜ እግዚአብሔር እርካታ በመከልከል ይጠቀማል። እዚህም ላይ ትንቢተ ሆሴዕም ላይ ታገኙታላችሁ። ብዙ ይበላሉ አይጠግቡም፣ ያመነዝራሉ ግን አይባዙም ይላል። ምን ማለት ነው? በሌላ አነጋገር ያረካል፣ ከእግዚአብሔር ይልቅ ያረካናል ብለን የምንሻውን ነገር፣ የምንሮጥለትን ነገር እግዚአብሔር አንዳንድ ጊዜ ይሰጠንና እርካታውን ይከለክለናል። ከባድ ነው። ይሄም በጣም ስንነቃ ነው፣ ልባችን ሲነቃ ነው ወደ እግዚአብሔር ቀና የምንለው። ለምንድን ነው ደስ የማይለኝ? የፈለግኩትን አግኝቼዋለሁ፣ ለምንድን ነው የማረካው? ምን ሆኛለሁ እንድንል እግዚአብሔር ያደርጋል። ይሄ አሰራሩ ነው፣ የጥበብ መንገዱ ነው። ይሄ የዲሲፕሊን መንገዱ ነው። እግዚአብሔር ሰው ሲፈልግ እንደዚህ ነው። የሚገርማችሁ በአዲስ ኪዳንም ላይ ይሄ አስተሳሰብ በተለይ በዕብራውያን ምዕራፍ 12 ላይ ተጠቅሶ እናገኘዋለን። እዚያ ላይ በአጠቃላይ ቅጣት ብሎ ነው የሚለው ያለ፣ ቅጣት ወይም ዲሲፕሊን ብሎ ነው የሚናገረው ያለ። ምን ይላል ሲናገር? እዚያም ላይ በጣም በሚያስገርም ሁኔታ አሁን ልክ ያልነውን የእግዚአብሔርን ፍቅር ነው የሚናገረው። እንዲህ ይላል፣ ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ይሄ አይገርምም? በጣም ይቀጣናል ነው ቋንቋው። ይቀጣናል፣ ያሰለጥነናል፣ ዲስፕሊን ያደርገናል። አንዳንድ አሉታዊ የሚመስሉ ነገሮች በሕይወታችን ይፈጽማል። ይህን የሚፈጽመው ግን ሊገለን አይደለም፣ ሊያጠፋን አይደለም፣ እንደ ልጆች ሊያደርገን ነው። እንደ ዲቃላዎች ሳይሆን እንደ ልጆች እንድትሆኑ፣ የእግዚአብሔርን ፍቅር እንድትለማመዱ ለመቀጣት ታገሱ። እግዚአብሔር በር ሲዘጋ ምናልባት ምን ይሆን ብላችሁ ጠይቁ። ወደ ራሱ ሊያቀርባችሁ የሚፈልግበትን መንገድ አትናቁ። የጌታን ቅጣት አታቅልል፣ ዲሲፕሊኑን አታቅልል፣ አትመረር በሚገስጽህ ጊዜ። ይልቁን ወደ እርሱ ቅረብና ገብቶኛል ገብቶኛል በል፣ ገብቶኛል በል። ይሄ በጣም ልብ የሚነካ ነገር ነው። መቼም እግዚአብሔር እንደዚህ ባለ መንገድ ሕይወታችንን እያሰለጠነ ወደ ራሱ ሊስበን ይፈልጋል። አባት ብለነዋል። አባትነቱን ከዲሲፕሊን ውጭ ለምንድን ነው የምናስበው? እግዚአብሔር አባት ሆይ ማለት ሁላችንም ደስ የሚለን ነገር ነው። ከእጆቹ በልተን ከእጆቹ ጠጥተን በትልቅ እርካታ ውስጥ የምንኖር ሰዎች ነን እኛ። ግን ደግሞ ሊያስተካክለን ሲፈልግ አንዳንድ ነገር ሲያደርግ አባትነቱን ልንክድ አንችልም። ልጅነታችን ልንክድ አንችልም። እንግዲያው ለመቀጣት ታገሱ፣ እንደ ልጆች ያደርግላችኋልና። እዚህ በጣም ግልጥ አድርጎ ነው የሚናገረው። ለጥቅማችን ከቅድስናው እንድንካፈል ይላል። የእግዚአብሔርን ባህሪያት እንድንካፈል ብሎ እሱ አስቦ ይህን ያደርጋል። ለኮበለለችው ለእስራኤል እንደዚህ ሲያደርግ ነበረ። ሊመልሳት ብሎ በጠንካራ እጅ ሲናገራት፣ ሲያሳያት፣ ሲመልሳት ቆየ። እንግዲህ ወንድሞቼ አንዱ ዘዴው ይሄ ነው። የእግዚአብሔር አንዱ መንገዱ ይሄ ነው። ይፈልጋል ወይ ሰውን? አዎ ይፈልጋል። እንዴት ባለ መንገድ? በዚህ አይነት ይፈልጋል። አሁን ባልነው መንገድ ምናልባት የሰውን ሩጫ በመግታት ይፈልጋል። አንዳንድ ጊዜ ህዝቦችንም እንደዚህ ያሰለጥናል እግዚአብሔር። ግለሰቦችን ብቻ አይደለም፣ አገሮችን ያሰለጥናል እግዚአብሔር። አንዳንዴ ዝናብ ይከለክላል፣ ድርቅ ይመጣል። አንዳንድ ጊዜ በጦርነት ይታመሳሉ ሰዎች። ግን በዚህ ሁሉ ውስጥ እግዚአብሔርን እንዲሰድቡ ሳይሆን እንዲሹት ለማድረግ እግዚአብሔርን ይጠቀማል። እየፈለግኳችሁ ነው፣ ገብቷችኋል ወይ ማለቱ ነው። እግዚአብሔር ይናገራል፣ በሁኔታዎች ይናገራል። እንግዲያው የሚፈልገን አምላክ ካለ የሚደርስብንን ነገር ሁሉ ሁልጊዜም በዲያብሎስ እንደተላከብን ሁልጊዜም ደግሞ ሊያጠፋን እንደመጣ መቁጠር አይገባንም። ምናልባት አንዳንዱ የፍቅር ቋንቋ ይሆንን ማለት ጥሩ ነው። ልክ አንዳንድ ጊዜ እኔ እንደዚህ ነው የማስበው። በልጅነታችን ስንጫወት ትንሽ ትንሽ ኮረብታ እንሰራና በዚያ ኮረብታ ላይ ውሃ እያፈሰስን ድጥ እንሰራለን እና ድጦን ስንወድቅ ደስ ይለናል። ሰዎች ሲወድቁ እንስቃለን። ድጡ ጨዋታ ነው የሚሆነው። አንዳንድ ጊዜ እግዚአብሔር ሰዎች ለመኮብለል ሲሞክሩ ውሃ እየረጨ ድጥ የሚያበጅ ነው የሚመስለኝ። መልሶ ወደ እሱ እንዲመጡ የሚያደርግ የፍቅር ድጥ ነው ብዬ የማስበው። እግዚአብሔር እንደዚህ አይነት አሰራር አለው። እግዚአብሔር የተመሰገነ ይሁን። ስለዚህ በአጭሩ ጌታ ሆይ እንዲገባኝ እባክህ ዓይኔን ክፈት ብለን እንጸልይና እንጨርሳለን። ልዑል እግዚአብሔር ሆይ አንተ ሰውን የምትፈልግበት ብዙ መንገድ አለ። ምናልባት ጌታ ሆይ አንዳንድ ነገር በመከልከል ትፈልገን እንደሆነ፣ ልታሳየን ትፈልግ እንደሁ እባክህ እንዲገባን ዓይናችንን ልባችንን ክፈትልን። ጌታ ሆይ በምሬት ካንተ ለመሸሽ ሳይሆን ወደ አንተ ይበልጥ ለመጠጋት ልባችን እንዲነሳሳ እለምንሃለሁ። ስለ ማሰልጠንህ፣ ስለ አባትነትህ እግዚአብሔር ሆይ ተመስገን። ግን በጭፍን እንዳናልቅ፣ በዕውርነት እንዳናልቅ ጌታ ሆይ ካንተ ጋር እየተጣላን እንዳንኖር እባክህ እርዳን። በኢየሱስ ክርስቶስ በጌታችን ስም አሜን። እግዚአብሔር ይባርካችሁ።